ሹመት ሂደቱ በሚመለከት የግልጽነት ጉድለት ይታይበታል። በተለይም በኔትወርክ፣ በዝምድና፣ በቀረቤታ ምደባ ይካሄዳል የሚለው አንዱ ገጽታ ይሄ ከምደባ ጥራት ጋር ተያይዞ የሚነሳ አድርጌ ነው የወሰድኩት። የመጀመሪያው አመራር ሲመደብ ብቃት ነው። ይህን በምንም አይነት መንገድ ለድርድር ሳይቀርብ መፈጸም አለበት የሚል ግልጽ መርህ አስቀምጠን፣ መስፈርት አስቀምጠን በመግባታችን ምክንያት በርካታ ብቃት ያላቸውን አመራሮች የዚህ አመራር ፑል ለማድረግ እድል ሰጥቶናል። ሁለተኛው የጋራ ግንዛቤ መወሰድ ያለበት ተሳትፎን ማረጋገጥ ነው። ተሳትፎን ከማረጋገጥም አንጻር የፖለቲካ ተፎካካሪ ኃይሎችን የማሳተፍ ጉዳይ፣ ሴቶችን የማሳተፍ፣ ወጣት አመራሮችን የማሳተፍ፣ ምሁራንን የማሳተፍ፣ የግሉን ዘርፍ ማሳተፍ፣ የሲቪል ማህበራትን እንደዚሁ የማሳተፍ፣ ከሁሉ በላይ ደግሞ አዳዲስ ወደዚህ መዋቅር ውስጥ ያልመጡ ወደ መንግስት ስርዓት ውስጥ ገብተው ኃላፊነታቸውን እንዲወጡ እድል የመስጠት፣ new blood መግባት አለበት ተብሎ እየተቀመጠው እና እነዚህን የመሳሰሉ በእርግጥ ተሳትፎን በተመለከተ ወደፊት የበለጠ መስራት የሚጠበቅብን እንደነበረ ሆኖ ማለት ነው። አዲስ አበባ ከተማን በተመለከተም የአዲስ አበባ ከተማን ስነ ልቦና የሚገነዘቡ፣ የአዲስ አበባ ከተማ ነዋሪ ስሜት መረዳት የሚችሉ፣ ችግሩን መረዳት የሚችሉ፣ የመፍትሄ መንገድ ማመላከት የሚችሉ ተብሎ ይህም ከወትሮ በተለየ መንገድ የራሱ መስፈርት ኖሮት የአመራር ስምሪቱ አካል ተደርጓል።